ከሞጣ ባህር ዳር መንገዱን ፋኖ ዘግቶታል። እውነት ነው ወይስ
ውሸት ነው? መንግስት ነው የዘጋው። መንግስት ነው። ማን ነው ፋኖ የዘጋው ያለ? ፋኖ አይደለም፣ መንግስት ነው የዘጋው። ማን ነው? ውሸት አንበለው። ፋኖ አልዘጋውም። ፋኖ ሲዘጋው ፋኖ ይከፍተዋል። የዘጋባቸው ጊዜዎች ካሁኑ በፊት የሚዘጋቸው ፋኖ ነው። አዎ ፋኖ ነው። ለምን ድል ለማቀናጀት በተለያዩ ነገሮች እየሰረገ እየገባባቸው ስለሆነ አዎ ዘግቶታል። የአሁኑ ግን መከላከያ ነው። እስከ 30 ድረስ ይቆያል። ይህንን ማጣራት ትችላለህ። እዛው ትክክለኛው።
እና ዘሪሁን የተባለው ሚሳኤል አይተኮስም የመከላከያ ካምፕ ላይ?
እኔ እሱ እስካሁን ድረስ OP ው ትክክለኛ OP ውን ያገኙት አይመስለኝም። አልፈለገ ቦታ ላይ ተጥሏል። አሁን በሞጣ ላይ ተደጋጋሚ ጥለውታል። ግን አልሆነ ቦታ ላይ ነው የሚጥለው።
ፋኖ ሚሳኤል ነው የሚተኩስ ያልከኝ ነው?
ፋኖች ያሉት መሳሪያዎችን የሚጠቀሟቸው አሉ። አንዳንድ ጊዜ ግን ቦታው ላይ OP ው በትንሽ የሚቀርብ
ያረጋ ከበደን ዘሪሁን አላየውም። ያረጋ መኮድን መምታት አቃተው። ዘሪሁን የተባለው ይሄ ወደ ሜጫ አካባቢ የተሰራው የተባለው
ወደዛ ወደኛ ተተኩሶ ከባድ መሳሪያ አያውቅም። ከመንግስት ነው የሚተኮስባቸው ህዝብ ላይ እንጂ የለም።
ወንድማችን ያመጣው መረጃ በሙሉ ትክክል ነው። ዳዊት ሰላም። ዳዊት።
ሰላም ሞጣ፣ እንዴት ነህ?
ሰላም ጤና ይስጥልኝ።
አለን አለን። ጥሩ ነው። እስኪ አንዳንድ ሻዕቢያና ወያኔ በከፍተኛ ደረጃ የአማራውን እና ኢትዮጵያዊውን ጉልበት የሰበሩበትን ነገር እንመልከት። ሻዕቢያና ወያኔ ስልጣን ሲይዙ የተቃወሙ elite ኦች ነበሩ። ለምሳሌ ፕሮፌሰር አስራት ወልደየስ አንዱ ናቸው። ሱልጣን አሊ ሚራ ሁለተኛው ናቸው። ፕሮፌሰር አስራት ወልደየስ የተቃወሙት ምንድነው? እነዚህ አማሴኖቹ ሲገነጠሉ ያሉት ነገር ምንድነው? አማሴን ከሄደች በህግ ይሁን ነው ያሉት። በህግ ይሁን ማለት ይግባችሁ፣ ኢትዮጵያ የባህር ወደብ ያስፈልጋታል ማለት ነው። እና ሱልጣን አሊ ሚራ ደግሞ በአፋር ህዝብ ላይ የሚደርሰው አደጋ ቀድሞ ስለተረዱ ያሉት ምንድነው? እኛ ኢትዮጵያውያን ነን፣ የኢትዮጵያን ባንዲራ እንኳን እኛ አፋሮቹ ግመሎቻችን ያውቃሉ ብለው የወያኔንና የሻዕቢያን ጥምሪያ የተቃወሙ የኢትዮጵያ ልሂቃን ናቸው። እነዚህ ቀድመው ማየት የቻሉ ማለት ነው። እና አሁን ሻዕቢያና ወያኔ ስልጣን ከያዙ በኋላ ከፍተኛውን ስብራት ያደረሱት በአማራው ህዝብና በአፋር ህዝብ ላይ ነው። ልብ በሉ። የመጀመሪያ እርምጃቸው ምንድነው? ወደቡን ዘጉ። የአፋር ህዝብ ይነግድ ነበር። ከአረብ ሀገርም እያመጣ በመርከብ ይነግድ ነበር። ደሴ አምጥቶ ያስረክባል። የደሴ ባለሀብቶች ደግሞ ለመላው ኢትዮጵያ distribute ያደርጋሉ። አሁን ወያኔና ሻዕቢያ ምንድን ያደረጉት? ባህሩን ሻዕቢያ ዘጋ፣ ወያኔ ደግሞ አጠቃላይ የኢትዮጵያን እንቅስቃሴ ከኮንትሮባንድ በነፃ መልኩ ሀብታሙን የአማራውን ባለሀብት ለማድቀቅ፣ የአፋሩን ሀብታም ለማድቀቅ በዛ የሚካሄደውን trade ዘጋው ማለት ነው። በቀጣይነት ያደረገው ምንድነው? ወያኔ ድሬዳዋ ላይ፣ ሐረር ላይ ያለውን የአማራ ባለሀብት ለማንኮታኮት ያመቸው ዘንድ የመጀመሪያው ስራ ያደረገው የምድር ባቡርን ዘጋ። ልብ በሉ፣ የምድር ባቡርን ዘግቶ በአንጻሩ ደግሞ እነ ትራንስ ኢትዮጵያ የሚባሉ የ truck።